ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መሰናዶ ወደ እናንተ ለማድረስ ቀርበናል። እስከ መሰናዷችን ፍጻሜ አብራችሁን ቆዩ። በዕለቱም ወደ እናንተ የምናደርሳችሁ መሰናዶ ኢሬቻን በተመለከተ ይሆናል። ከወዲሁ እንኳን ለኢሬቻ በዓል በሰላም አደረሳችሁ ለማለት እንወዳለን። በዛሬው ቪዲዮአችንም ኢሬቻ ለምን ይከበራል፣ ኢሬቻ ከመቼ ጀምሮ መከበር ጀመረ፣ የኢሬቻ በዓል መከበር ፋይዳ ወይም ጥቅሙ ምንድን ነው የሚለውን በዝርዝር የምናስደምጣችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜም አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ማግኘት ትችላላችሁ። በቀጥታ ወደ ቪዲዮ። ኢሬቻ። የኢሬቻ በዓል ምንድን ነው? ለምንስ ይከበራል? የኢሬቻ በዓል ከገዳ ስርዓት ጋር ጥብቅ ቁርኝት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር መቆየቱን የታሪክ ምሁራን ይናገራሉ። በኦሮሞ ባህል ማዕከል የታሪክ ተመራማሪ የሆኑት አቶ አለማየሁ ኃይሌ ከ16ኛው ክፍለ ዘመን በኋላ የክርስትናና የእስልምና ሃይማኖቶች መስፋፋትን ተከትሎ የገዳ ስርዓትም ሆነ የኢሬቻ ክብረ በዓል እየቀዘቀዘ መጥቶ ነበር ይላሉ። በአሁኑ ወቅት ግን የኢሬቻ በዓል መከበር እየተጠናከረ ከኢትዮጵያ ባሻገር በተለያዩ የዓለም ክፍሎች ውስጥ የሚገኙ የኦሮሞ ብሔር አባላት በዓሉን በድምቀት ያከብሩታል። በዋናነት ግን በኢትዮጵያ በዋና ከተማዋ አዲስ አበባ ሆራ ፊንፊኔና በቢሾፍቱ ከተማ ደግሞ የሆራ አርሰዲ ከመስቀል በዓል በኋላ ባሉት ቅዳሜና እሁድ ከፍተኛ ቁጥር ያለው ሕዝብ በታደመበት በዓሉ በድምቀት ይከበራል። ኢሬቻ የምስጋና በዓል ነው። የኦሮሞ ሕዝብ ምድርና ሰማይን ለፈጠረው ፈጣሪ ዋቃ ምስጋናውን ለማድረስ የኢሬቻ በዓልን ያከብራል ይላሉ የማህበረሰቡ ባህላዊ መሪዎች። የኦሮሞ ሕዝብ ከዘመን ወደ ዘመን በሰላም ላሸጋገረው አምላክ ምስጋና የሚያቀርብበት በዓል ነው ኢሬቻ። የኦሮሞ የታሪክ ምሁራን ኢሬቻ ማለት ዋቃ ወይም ፈጣሪ የፈጠረውን ማመስገን ማለት ነው ይላሉ። ማህበራዊ ደረጃና የእድሜ ልዩነት ሳይፈጠር የኦሮሞ ሕዝብ የኢሬቻ በዓልን ለዘመናት በጋራ ሲያከብር ቆይቷል። ኢሬቻ የዘመን መለወጫ በዓልም ነው። የኦሮሞ ሕዝብ ክረምቱ በማለፉ በኢሬቻ ቀን ምስጋናውን ለፈጣሪ ያቀርባል። በክረምት ወራት ተራርቆ ሳይገናኝ የቆየ ዘመድ አዝማድ መስከረም ላይ ይገናኛል። ህዝቡም ክረምቱን በፈጣሪ ፈቃድ የሞላው ውሃ ጎሎ ከዘመድ አዝማድ አገናኘን ብሎ ምስጋና ያቀርባል። ከጨለማ ወደ ብርሃን ላሸጋገረው አምላክ ምስጋናውን ያደርሳል። የአንትሮፖሎጂ ባለሙያ የሆኑት ገመቹ መገርሳ እንዲሁም ሌሎቹ ምሁራን ክረምት ሌሊት ነው፣ ሌሊት ደግሞ ጨለማ ነው። ጨለማ ለአውሬ እንጂ ለሰው ልጅ አይሆንም። ጨለማው ሲነጋ ደግሞ ብርሃን ነው። ብርሃን ሲሆን ሐሳብ የለም፣ ደስታ ነው። መስከረም በረባ ማለት ይህ ነው በማለት የኦሮሞ ሕዝብ ከክረምት መገባደድ በኋላ የኢሬቻ በዓልን የሚያከብርበትን ምክንያት ያስረዳሉ። የኦሮሞ ሕዝብ የኢሬቻ በዓልን ለማክበር ሲወጣ እንደ ሳር ወይም አበባ ያሉ እርጥብ ነገሮችን በእጁ ይዞ ይወጣል። ዲሪቢ ደሬሳ የኢሬቻ በዓልን ለማክበር የሚወጣ ታዳሚ እንደ ሳር ወይም አበባ ያለ እርጥብ ነገር በእጁ ይዞ እንደሆነ ይገልጻሉ። ፈጣሪያችን ሆይ፣ አንተ ያጸደቅከው ነው አብቦ ፍሬ ያፈራው፣ ለዚህም እናመሰግናለን በማለት እርጥብ ነገር ተይዞ ይወጣል ሲሉ የታሪክ ምሁሩ ይናገራሉ። ኢሬቻ የሰላምና የእርቅ በዓልም ነው። በኢሬቻ በዓል ላይ የኦሮሞ ሕዝብ ለመላው የሰው ልጅ ሰላምና ደህንነት ፈጣሪውን ወይም ዋቃን ይለምናል፣ ያመሰግናልም። የተጣላ ታርቆ ቂሙን ትቶ በነፃ ልቦና ፈጣሪ ንጹሕ ወዳደረገው የውሃ አካል ይሄዳል። ኢሬቻ ቀልብ የሚነጻበት ቦታ ነው ይላሉ ምሁራን ሲናገሩ። የኢሬቻ በዓል ሁለት ጊዜ ይከበራል። እነዚህም የክረምት ወራት እንዳበቃ የሚከበረው ኢሬቻ መልካ ወይም የውሃ አካል ዳርቻ የሚከበርና በዓመቱ አጋማሽ ላይ የሚከበር ኢሬቻ ቱሉ ወይም በተራራማ ቦታ ላይ የሚከበር ነው። የታሪክ ባለሙያዎች የኢሬቻ መልካ የምስጋና በዓል ሲሆን የኢሬቻ ቱሉ ደግሞ የኦሮሞ ሕዝብ ፈጣሪውን የሚለምንበት በዓል ነው ይላሉ። በበጋው የፀሐይ ሐሩር ሰውና ከብት የሚቃጠልበት ጊዜ ዝናብ ወቅቱን ጠብቆ እንዲዘንብ የኦሮሞ ሕዝብ ወደ ተራራ ወጥቶ ፈጣሪውን ይለምናል። ተራራ ላይ ወጥቶ ሲለምን ፈጣሪ ቶሎ ይሰማል የሚል እምነት አለ ይላሉ። ይህን ተራራ የፈጠርክ ፈጣሪ ወቅቱን የሰላም አድርግልን፣ የሰላም ዝናብ አዝንብልን፣ ጎርፍን ያዝልን፣ የተዘራውን ፍሬ እንዲያፈራ እንለምናለን እያለ በኢሬቻ ቱሉ ላይ ፈጣሪውን ይለምናል በማለት ዲሪቢ ደምሴ ያስረዳሉ። የ2017 ዓ.ም የኢሬቻ በዓል መቃረቡን ተከትሎ የአዲስ አበባ ከተማ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ባስተላለፈው መልእክትም እንዲህ ብሏል። ኢሬቻ የሰላም፣ የፍቅር፣ የአንድነት እሴት ነው። ሀገራችን በርካታ ታሪካዊ፣ ሃይማኖታዊና ባህላዊ የአደባባይ በዓላት ያሏት ሲሆን አብዛኛዎቹ በዓለም አቀፍ ደረጃ በዩኔስኮ ተመዝግበዋል። እነዚህ በዓላት በዓለም አደባባይ የኢትዮጵያን ገጽታ ከፍ የሚያደርጉ፣ የአብሮነት እሴትን የሚያጎለብቱ፣ ለዘመናት የተከበሩ እየተከበሩም የሚቀጥሉ ናቸው። ከዚህ አንጻር በህብረ ብሔራዊ አንድነታችን ጸንተን በጋራ ሰላማችንን በመጠበቅ ያሉንን የአንድነት በዓላትን በመጠቀም የሀገራችንን ገጽታ በመገንባት በመደመር መንገድ ጸንተን የሰላም እሴትን ጠብቀን የብልጽግና ጉዟችንን ማስቀጠል ይገባል። ከየትኛውም ጫፍ ያሉ የኢትዮጵያውያን ሃይማኖታዊና ባህላዊ በዓላት እንደ ወርቅ ውድ ዋጋ ያላቸው፣ ነገር ግን መጠቀም በሚገባን ልክ ያልተጠቀምንባቸው የኢትዮጵያ ሀብት ናቸው። የመስከረም ወር ለኢትዮጵያውያን የአዲስ ዓመት ተስፋ የሚሰነቅበትና በርካታ ሃይማኖታዊና ባህላዊ በዓላት የሚከበሩበት ልዩ ወር ነው። ከነዚህ ውብ በዓላት መካከል በዋነኝነት የኦሮሞ ሕዝብ ዘንድ የሚከበረው የኢሬቻ በዓል አንዱ ነው። የጾታ፣ የዕድሜ፣ የሃይማኖትና መሰል ልዩነቶች ሳይገድቡት ይቅር በመባባል በአብሮነት እንዲሁም ከክረምት ወደ በጋ፣ ከጨለማ ወደ ብርሃን፣ በወንዝ ሙላት ከመለያየት ወደ አንድነት፣ ከዘመን ወደ ዘመን ያሸጋገረውን ፈጣሪ እያመሰገነ በሰላምና በፍቅር የሚከበረው ኢሬቻ በኦሮሞ ሕዝብ ዘንድ ትልቅ ትርጉም አለው። ኢሬቻ ከኦሮሞ ሕዝብ በተጨማሪ የኢትዮጵያ ብሔር ብሔረሰቦችም አምረውና ደምቀው የሚያከብሩት፣ ህብረ ብሔራዊ ኢትዮጵያዊነት የሚጎላበት፣ የተለያዩ ሀገራት ቱሪስቶችም የሚታደሙበት፣ ሰላምና አንድነት የሚንጸባረቅበት የጋራ እሴታችን ነው። በኢሬቻ ቂም በይቅርታ ይሻራል፣ ጨለማ ለብርሃን እጁን ይሰጣል፣ የተለያየ ይገናኛል፣ የተጣላ ይታረቃል፣ ጥላቻ ቦታውን ያጣል፣ ወንድማማችነት፣ እህትማማችነትና አብሮነት ይነግሳል። ፓርቲያችን ብልጽግና ሀገራችን በመደመር ጎዳና መጓዝ ከጀመረች ጊዜ ጀምሮ ታሪካዊ፣ ባህላዊ የአደባባይ በዓላት እሴቶችን ጠብቆና አጉልቶ በትውልድ ውስጥ እያሰረጸ ይገኛል። የአደባባይ በዓላት በወንድማማችነት መንፈስ በጋራ ሰላማዊነታችንን ጠብቀን ለሀገር ገጽታ ግንባታ ማዋል ይጠበቃል። የአደባባይ በዓላት ለሀገር ገጽታ ያላቸውን ጉልህ ሚና በመረዳት በአማረና በደመቀ ድባብ በሰላም ይከበሩ ዘንድ በትብብር ይሰራል። ሰላም ለልማት፣ ለዜጎች ዘላቂ ተጠቃሚነትና አብሮነት እንዲሁም ለሁለንተናዊ እድገት መሰረት የሆነ ወሳኝ ጉዳይ በመሆኑ የሰላም አማራጮችን ቅድሚያ እየሰጠን የአደባባይ በዓላቱን ለሀገር ገጽታ ግንባታ ማዋል ወሳኝ ነው ሲልም መልእክቱን አክሏል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንኳን ለኢሬቻ በዓል በሰላም አደረሳችሁ። ለዕለቱ የያዝንላችሁ መሰናዶ ይህንን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ማግኘት ትችላላችሁ። በሌላ ቪዲዮ፣ በሌላ መረጃና በሌሎች መሰናዶዎች ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኘን።